ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እጽፍላችሁ ዘንድ ግድ ሆነብኝ። ለብፁዕ አቡነ ሳዊሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቴክሳስና አካባቢው ሀገረ ስብከት ሊቀ ጳጳስ የላከው መልእክት ነበር። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። እነሆ የተዳፈነው መግለጫ በይፋ እንዲህ እናነበዋለን። አስፈሪው ክረምት፣ አስጨናቂው ወቅት አባቶቻችንን ይፈትናል። መነኮሳቱ ስለ ነፍስ ሲሉ ከበረሃ ጾም ጸሎቱ ሳይከብዳቸው፣ ነገር ግን በበዓት እጦት ተጨንቀው እኛ በምቾት ከቤታችን ሰላማዊ እንቅልፍ እንዴት ይወስደናል? አብረን በበዓት ባንወሰን የሥጋ ድካም ቢበረታብንም እኛ ሰርተን እንዲባረክ ያገኘነው እንዲበረክትልን ምጽዋታችንን ለገዳማውያኑ እንላክ። መነኮሳቱ ደግሞ የላክነውን መባችንን መድኃኔ ዓለም እንዲቀበልልን በፊቱ እንዲመዘግብልን ጸሎት ያደርጉልናልና የሙታንሳ አባቶቻችንን በዓት ስለ መድኃኔ ዓለም ስንል አብረን እንጨርሰው። ደስ ብሎናል። እንኳን ደስ ያላችሁ። ጊዜ ተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 2744 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
ሶስተኛውና የመጨረሻ የአፓርትመንት ቤት ሽያጭ ተጀመረ። በቸርችል ሆቴል አጠገብ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ፊት ለፊት ከባለ አንድ እስከ ባለ ሶስት መኝታ ከ63 ካሬ እስከ 146 ካሬ አማራጮችን ከ724,500 ብር ቅድመ ክፍያ ጀምሮ 30% ሲከፍሉ የ25% ቅናሽ እናደርጋለን። ዘመናዊ ዲዛይንን ከግሩም እይታ ጋር የተጎናጸፉ አፓርትመንት ቤቶች ውስጥ ይኑሩ ይለዎታል። ሰባት ሳይቶችን ገንብቶ ያስረከበው ቴምር ፕሮፐርቲስ ከዚህ ቀደም ሁለት የመኖሪያ አፓርትመንት ቤቶችን እዚሁ ፒያሳ ከ200 በላይ ለሚሆኑ ደንበኞቻችን መሸጣችንን ስናበስሮ በታላቅ ደስታ ነው። በተጨማሪም አድዋ ሙዚየም ፊት ለፊት የንግድ ሱቅ ከ900 ሺህ ቅድመ ክፍያ ጀምሮ ኑሮውንና ስራውን በአንድ ቦታ መሀል ፒያሳ ያድርጉ። የኮንስትራክሽን ዕቃ የዋጋ ግሽበት ሳያሳስቦት በዶላር ጭማሪ ሳይጨነቁ በኢትዮጵያ ብር ብቻ ይገበያዩ። አሁኑኑ ከታች ባለው ስልክ ይደውሉልን። ዝቅተኛውን ወለል ያስይዙ። እኛ ቴምር ፕሮፐርቲስ ቤት ገንብተን ብቻ አናቆምም፣ ታሪክ እንገነባለን።
ሰኔ 22 ቀን 2017 ዓ.ም ለብፁዕ አቡነ ሳዊሮስ ይድረስ ሲሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቴክሳስና አካባቢው ሀገረ ስብከት ሊቀ ጳጳስ እነሆ እንዲህ መልእክት ሰደዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሐዋርያት የተቀበልነው ሃይማኖትና ስርዓት ጠብቃ ከትውልድ ወደ ትውልድ በማስተላለፍ አሁን ያለንባትን ዘመን ላይም ደርሳለች። መድኃኒታችን ኢየሱስ ክርስቶስ የገሃነም ደጆች አይችሏትም ብሎ በሰጠን ቃል ኪዳን መሠረት እስከ ፍርድ ቀን ድረስም ጸንታ ትቆማለች። ነገር ግን እስካሁን ጸንታ የቆየችው የቅዱሳን አባቶቻችን ባደረጉት መንፈሳዊ ተጋድሎና በከፈሉት መስዋዕትነት ነው። ወደፊትም ጸንታ የምትቆየው በእግዚአብሔር ቸርነት በሚደረግ ተጋድሎና መስዋዕትነት ነው። ሐዋርያው ቅዱስ ይሁዳ በመልእክቱ ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ብሎ በጻፈልን ማሳሰቢያ መሠረት በዚህ ዘመንም አባቶች ካህናትና ምዕመናን ለሃይማኖታችን ጸንተን የምንቆምበትና በልዑል እግዚአብሔር ኃይል የምንታገልበት ታሪካዊ ወቅት ላይ እንገኛለን። የይሁዳ መልእክት ምዕራፍ 3 ዘመኑ ከዚህ በፊት ከነበሩት ጊዜያት የበለጠ በውጪ በኩል ክርስቲያኖች የመኖር መብታቸው የተነፈጉበት፣ ለጦርነት ላሰቃቂ መከራና ሞት የተዳረጉበት፣ ቤተ ክርስቲያንን ለማጥፋት የተደራጀና መዋቅራዊ የጥፋት መንገድ የተዘረጋበት ዘመን ነው። ከውስጥ ደግሞ የቤተ ክርስቲያንን ሰቆቃ የሚያሰማ መሪ የጠፋበት፣ በጥቅምና በሙስና የተበከለ አስተዳደር የነገሰበት፣ ገዳይ የሚሾምበት፣ እውነተኞች በእስራት የሚሰቃዩበት ዘመን ላይ እንገኛለን። ይህ ሁሉ ሳያንስም በዚህ ዘመን ቤተ ክርስቲያን ከገጠሟት የውስጥ ችግሮች አንዱ አጥማቂ ባህታውያን ነን እያሉ ሰውን ከድህነት መንገድ የሚያወጡ፣ ራሳቸውን በሰይጣን ምስክርነት የሚያስመልኩ፣ ከስርዓተ ቤተ ክርስቲያን ውጭ የሚንቀሳቀሱ፣ ለእግዚአብሔር ሳይሆን ለራሳቸው ተከታዮችን የሚያሰልፉ ግለሰቦች ናቸው። በስሜ ይመጣሉ ብዙዎችንም ያስታሉ ተብሎ በጌታ ቃል እንደተነገረ በክርስቶስም አጋንንትን እናስወጣለን እያሉ ሕዝበ ክርስቲያኑን የሚያታልሉ፣ የሚዘርፉ፣ ራሳቸውን እንደ ጣዖት የሚያስመልኩ፣ በገንዘብና በልማት ስም የተመረጡትን በገንዘብ ስም የተመረጡትን ያስታሉ እንደተባለው አለቆችን ሁሉ ቢቻላቸው ደጋፊ የሚያደርጉ፣ ካልቻላቸውም ደግሞ አፍ የሚያስይዙ ሐሰተኛ አጥማቂያን የበዙበት ዘመን ነው። ይህንን ደብዳቤ ለመጻፍ ያስገደደንም በቴክሳስና አካባቢው ሀገረ ስብከት በሃርቪንግ ቴክሳስ ቀድሞ ዋሴ ቅዱስ ገብርኤል ገዳም የነበረው ይዞታ ርዕሰ ባታውያን አባ ዮሐንስ በማለት የሚጠሩት ግለሰብ በስማቸው ገዝተው የጥፋት ተልዕኳቸውን በውጭ ዓለም ለማስፋፋት የሚደረገውን ሂደት በመመልከት ነው ሲል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና አካባቢው ሀገረ ስብከት ሊቀ ጳጳስ ለብፁዕ አቡነ ሳዊሮስ ሰኔ 22 ቀን 2017 ዓ.ም የላኩት መልእክት እንዲህ ይቀጥላል። ይህንኑ ጉዳይ አስመልክቶ ሀገረ ስብከቱ የፈቃድ ጥያቄ ከግለሰቡ እንደቀረበለትና ጉዳዩ የሱባኤ ወቅት ስለሆነም ከትንሣኤ በኋላ መርምሮ እንደሚያሳውቅ የሚገልጽ ደብዳቤ ለሀገረ ስብከቱ አጥቢያ አብያተ ክርስቲያናት መላኩም ይታወሳል። ነገር ግን ከደብዳቤው ይዘትም ሆነ በአደባባይ በሀገረ ስብከቱ ሊቀ ጳጳስና ስራ አስኪያጅ ከተላለፈው መልእክት የተረዳ ነው የሀገረ ስብከቱ ስራ አመራር አባላትም ሆነ በሀገረ ስብከቱ የሚገኙ ካህናት ምንም ሳይወያዩበት አስቀድሞ የተወሰነ ጉዳይ እንደሆነና ድጋፍም ያለው መሆኑ ነው። ይህ ዓለም አቀፍ መነጋገሪያ የሆነና ለቤተ ክርስቲያን አደጋ የሆነ ጉዳይ በአግባቡ ሊመከርበት ሲገባ በአደባባይ የሚገኙትን ብዙ መረጃዎች እንዳላየ ፊት አዙሮ በግለሰብ ስም የተያዘን ቦታ ለመባረክና ለማስመረቅ የሚደረገው ሂደት ካህናትን፣ ምዕመናንና አብያተ ክርስቲያናትን የሚከፋፍል፣ ከሁሉም በላይ የቤተ ክርስቲያንን እውነትና ተልዕኮን የዘነጋ መንገድ ነው። ሰኔ 22 ቀን 2017 ዓ.ም በደብረ ምሕረት ቅዱስ ሚካኤል ካቴድራል በሀገረ ስብከቱ ሥራ አስኪያጅ እንደተገለጸው ሀገረ ስብከቱ ለቀረበለት ጥያቄ ፈቃድ እንደሰጠና ለምረቃውም 11 የሚሆኑ ሊቃነ ጳጳሳት እንደሚገኙ ገልጿል። ነገር ግን ይህ ውሳኔ የሀገረ ስብከቱ አባላት ተሳትፈውበት መክረውበት የተወሰነ ውሳኔ ካለመሆኑም በላይ በሀገረ ስብከቱ የሚገኙ አገልጋይ ካህናት በጉዳዩ ግልጽ ውይይት ማድረግ እንዳለባቸው ተደጋጋሚ ማሳሰቢያ ቢሰጥም አካሄዱ እውነትን የተከተለና የቤተ ክርስቲያንን ተልዕኮ ማዕከል ያደረገ ስላልሆነ ከውጭ ደጋፊዎችን በማሰባሰብ በማናለበኝነት የተወሰነ ውሳኔ ነው። የሕዝብና የጳጳሳት ብዛት ይህንን ታሪካዊ ስህተትና የጥፋት መንገድ እውነትና ጽድቅ አያደርገውም ሲል ከሀገረ ስብከቱ ሊቀ ጳጳስ የተላከው ደብዳቤ እንዲህ ይቀጥላል። አባ ዮሐንስ የሚባሉት ግለሰብ ከስርዓተ ቤተ ክርስቲያን ውጪ አጋንንትን እያስለፈለፉ የአጋንንትን ምስክርነትን የሚሸጡ፣ ይህንን ክፉ ተግባር በቪዲዮ ቀርጸው ራሳቸውን ለዓለም የሚያስተዋውቁ፣ ራሳቸውን ከቅዱሳን ጋር ያለ ኀፍረት የሚያወዳድሩ፣ በተለይም የመጥምቁ ዮሐንስን ገጽታና ቅድስና የተላበሱ ለማስመሰል በስብከታቸውና በሚያሰራጯቸው የተቀረጸ ስብከቶች ራሳቸውን የበረሃው መናኝ፣ የበረሃው ሰባኪ እያሉ የሚጠሩ፣ ወደ አሜሪካ ከመጡ በኋላ በአካል ያደርጉት የነበረው አሁንም በእርሳቸው ስር በሚገኘው ወንቅሸት ገዳም ከአሜሪካ በስልክ ደውለው አጋንንትን እንደሚያስወጡ በራሳቸው ዩቲዩብ ሚዲያ የሚያስተዋውቁ ምንም አይነት የመናኝም ይሁን የእውነተኛ ባህታዊ ባህሪ የሌላቸው ግለሰብ ናቸው። ከዚህም በላይ በነበሩበት ቦታ ብዙ ክስ የቀረበባቸው የነበሩት ችግሮች በሽምግልና ተፈተዋል እየተባለ የሚነገረውም ተደባብሶ የታለፈ እንጂ አሁን በግልጽ እንደሚታየው ምንም አይነት ፍትሐዊ መፍትሄ ያላገኘ መሆኑ በሀገረ ስብከታችን ከመጡ በኋላም ለሀገረ ስብከቱ ፈቃድ የጠየቁበት ይዞታ በቤተ ክርስቲያን ስም ሳይሆንም በግለሰቦች ስም የተገዛ ንብረት መሆኑ በይፋ እየታወቀ ጉዳዩን አድበስብሶ ማለፍና ቦታውን በይፋ ለማስመረቅ የሚደረገው ሙከራ በዚህ ሀገረ ስብከት ብቻ ሳይሆንም በመላው አሜሪካ ያለውን የቤተ ክርስቲያን ሰላምና አንድነትን የሚያናጋ አካሄድ ነው። ቅዱስ መጽሐፍ ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት እንድንጋደል በሚያዘው መሰረትም ከዚህ የሚከተለውን ጥብቅ ማሳሰቢያ ለቅዱስ ሲኖዶስ፣ ለሀገረ ስብከቱ፣ ለሕዝበ ክርስቲያኑና የቤተ ክርስቲያን እምነት፣ ስርዓት፣ ሰላምና አንድነት እንዲጠበቅ ለሚሹ አካላት በሙሉ ለማስተላለፍ እንወዳለን ሲልም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቴክሳስና አካባቢው ሀገረ ስብከት ሊቀ ጳጳስ ለብፁዕ አቡነ ሳዊሮስ የላከውን መልእክት ነጥብ በነጥብ እንመለከታለን። አንደኛ፣ ቅዱስ ሲኖዶስና ሊቃውንት ጉባኤ አሁን እየተስፋፋ ያለውን ስርዓት አልባ የጥምቀት ስርዓት በቅዱሳት መጻሕፍትና በቤተ ክርስቲያን አስተምህሮ የተወገዘ መሆኑን ለምዕመናን ማሳወቅና እንዲህ ባለ ስርዓት አልባ የተሰማሩ ግለሰቦች እንዲያስቆምና በቅዱሳት መጻሕፍትና በቀኖና ቤተ ክርስቲያን የተደነገጉ የስርዓተ ምንኩስናና የክህነት አገልግሎት ከቅዱስ ሲኖዶስ እስከ አጥቢያ አብያተ ክርስቲያናት ድረስ እንዲከበሩ ሊቃውንተ ቤተ ክርስቲያንና ቅዱስ ሲኖዶስ እንዲመክርበትና ተግባራዊ የሆኑ ግልጽ ውሳኔዎች እንዲተላለፉ። ሁለተኛ፣ በሀገረ ስብከታችን ራሳቸውን የበረሃው መናኝ እያሉ ከቀኖና ቤተ ክርስቲያንና ከስርዓት ውጭ የሚንቀሳቀሱትንና በኢትዮጵያም ብዙ መለያየትን የፈጠሩትን አባ ዮሐንስ የሚባሉ ግለሰብ በሀገረ ስብከቱም ሆነ በሀገረ ስብከቱ ሊቀ ጳጳስ ፈቃድ እንደተሰጣቸው የተወሰነው ውሳኔ በአስቸኳይ እንዲነሳ። ሶስተኛ፣ ምዕመናን እንደዚህ ካሉ አሳቾች እንዲጠበቁ ለምዕመናን ጥብቅ ማሳሰቢያና ትምህርት በየአጥቢያ ቤተ ክርስቲያናቱ እንዲሰጥ የአጥቢያው አገልጋዮችና ካህናት አስፈላጊ ሁኔታ እንዲያመቻቹ። አራተኛ፣ በሀገረ ስብከቱ ውስጥ ያሉ አብያተ ክርስቲያናትም ሆኑ ካህናት የዚህ ጸረ ቤተ ክርስቲያንና ስርዓት አልባ ተባባሪዎች እንዳይሆኑ ጥብቅ ማሳሰቢያ እንዲተላለፍ በቅርቡ አጠቃላይ የካህናትና የምዕመናን ጥሪ እንደምናደርግም እናሳስባለን ሲል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቴክሳስና አካባቢው ሀገረ ስብከት ሊቀ ጳጳስ ለብፁዕ አቡነ ሳዊሮስ በሰኔ 22 ቀን 2017 ዓ.ም በላከው ደብዳቤ መግለጹም ይታወቃል። እነሆ ተማጽኖና የቤተ ክርስቲያን ጥሪው ሲቀጥል ከዚህ በተጨማሪ ይህ ነባራዊ ሁኔታ ግልጽ ሳይደረግላቸው ለምርቃት የተጋበዙም ሆነ ለመገኘት ያሰቡ አበው ሊቃነ ጳጳሳትና ሊቃውንተ ቤተ ክርስቲያን ለራሳቸው ክብርና ስም በይበልጥ ደግሞ ለቤተ ክርስቲያን ሰላም፣ አንድነት፣ ክብርና ልዕልና ሲሉ ከዚህ ታሪካዊ ስህተት ጠባሳ ራሳቸውን እንዲያገለግሉ በአክብሮት እናሳስባለን። ቤተ ክርስቲያን ከምዕመናን እስከ ጳጳሳት ያሉ የክርስቲያኖች ሁሉ አንድነት ናት። የቤተ ክርስቲያንን ሕልውና መጠበቅና ማስጠበቅ እንዲሁም ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት መጋደል የማኅበረ ምዕመናን ሁሉ ኃላፊነት እንጂ ለተወሰኑ ሰዎች የተሰጠ ኃላፊነት አይደለም። ስለዚህ ለቤተ ክርስቲያናችን የምናደርገውን ተጋድሎ የምንቀጥልበት መሆኑና የዚህ ጸረ ቤተ ክርስቲያን አካሄድ ተባባሪ ከሆኑ ከማንኛውም ተቋም ወይም አካላት ጋር በቤተ ክርስቲያን ጉዳይ የማንተባበር መሆናችንን ለመግለጽ እንወዳለን። ልዑል እግዚአብሔር ቤተ ክርስቲያናችንን ይጠብቅልን። የደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ሰበካ ጉባኤ ማኅበረ ካህናትና ሰንበት ትምህርት ቤት፣ የደብረ ገነት መድኃኔ ዓለም ቤተ ክርስቲያን ሰበካ ጉባኤ ማኅበረ ካህናትና ሰንበት ትምህርት ቤት፣ የገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ሰበካ ጉባኤ ማኅበረ ካህናትና ሰንበት ትምህርት ቤት፣ የመካነ ሰላም ቅዱስ ሚካኤል ወኪዳነ ምሕረት ማኅበረ ካህናትና ሰንበት ትምህርት ቤት አባላት፣ የደብረ መንክራት ቅዱስ ጊዮርጊስ አብያተ ክርስቲያናት ማኅበረ ካህናትና ሰንበት ትምህርት ቤት አባላት፣ የደብረ ምሕረት ቅዱስ ሚካኤል የአስተዳደር ቦርድ አባላት እና ካህናት በከፊል ግልባጭ ለዳላስና አካባቢው የአጥቢያ አብያተ ክርስቲያናት በሙሉ፣ ለዳላስና ወረዳ ቤተ ክህነት፣ ጥሪ ለተደረገላቸው ሊቃነ ጳጳሳትና ሊቃውንተ ቤተ ክርስቲያን በያሉበት፣ ለቴክሳስና አካባቢው ሀገረ ስብከት አጥቢያ አብያተ ክርስቲያናት በሙሉ ሲል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቴክሳስና አካባቢው ሀገረ ስብከት ሊቀ ጳጳስ ለብፁዕ አቡነ ሳዊሮስ ሰኔ 22 ቀን 2017 ዓ.ም የላከውን ደብዳቤ ነጋሽ ሚዲያ እንዲህ አቀረበው። ደስ ብሎናል። እንኳን ደስ ያላችሁ። ጊዜ ተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 2744 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
ሶስተኛውና የመጨረሻ የአፓርትመንት ቤት ሽያጭ ተጀመረ። በቸርችል ሆቴል አጠገብ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ፊት ለፊት ከባለ አንድ እስከ ባለ ሶስት መኝታ ከ63 ካሬ እስከ 146 ካሬ አማራጮችን ከ724,500 ብር ቅድመ ክፍያ ጀምሮ 30% ሲከፍሉ የ25% ቅናሽ እናደርጋለን። ዘመናዊ ዲዛይንን ከግሩም እይታ ጋር የተጎናጸፉ አፓርትመንት ቤቶች ውስጥ ይኑሩ ይለዎታል። ሰባት ሳይቶችን ገንብቶ ያስረከበው ቴምር ፕሮፐርቲስ ከዚህ ቀደም ሁለት የመኖሪያ አፓርትመንት ቤቶችን እዚሁ ፒያሳ ከ200 በላይ ለሚሆኑ ደንበኞቻችን መሸጣችንን ስናበስሮ በታላቅ ደስታ ነው። በተጨማሪም አድዋ ሙዚየም ፊት ለፊት የንግድ ሱቅ ከ900 ሺህ ቅድመ ክፍያ ጀምሮ ኑሮውንና ስራውን በአንድ ቦታ መሀል ፒያሳ ያድርጉ። የኮንስትራክሽን ዕቃ የዋጋ ግሽበት ሳያሳስቦት በዶላር ጭማሪ ሳይጨነቁ በኢትዮጵያ ብር ብቻ ይገበያዩ። አሁኑኑ ከታች ባለው ስልክ ይደውሉልን። ዝቅተኛውን ወለል ያስይዙ። እኛ ቴምር ፕሮፐርቲስ ቤት ገንብተን ብቻ አናቆምም፣ ታሪክ እንገነባለን።